አንድ ሰው ሲንቅህ የሚያሳዩ 10 ምልክቶች። ሰላም፣ ሁላችንም በሕይወታችን ውስጥ ከሰዎች ጋር እንገናኛለን። አንዳንዶች ያከብሩናል፣ ሌሎች ግን ሊንቁን ይሞክራሉ። አንድ ሰው ሲንቅህ ወይም ስብዕናህን ሲያቃልል ምን አይነት ምልክቶች ያሳያል? ዛሬ በ10 ዋና ዋና ምልክቶች ላይ እናተኩራለን። እነዚህ ምልክቶች ማወቅ ለራስ ዋጋ እንድትሰጥና ግንኙነትህን እንድትርቅና እንድትቀርብ ያደርግሃል። አንደኛ፣ ስትናገር አያዳምጡህም። አንተ ስትናገር አይናቸውን ወደ ሌላ ቦታ ያዞራሉ፣ ስልካቸውን ያያሉ፣ ወይም ደግሞ ንግግርህን ያቋርጣሉ። ይህን የሚያደርጉት ሀሳብህ ለእነሱ አስፈላጊ ስላልሆነ ነው። ይህ ማለት ስብዕናህን ወይም ሀሳብህን እንደማያከብሩት ያሳያል። ሁለተኛ፣ አክብሮት በጎደለው መንገድ ይቀልዳሉ። አንድ ሰው በስምህ፣ በስራህ ወይንም በምታምነው ነገር ላይ ተመርኩዞ ይሳለቃሉ። ቀልድ ነው ቢሉም በውስጡ የንቀት ስሜት አለው። እንዲህ አይነት ቀልዶች አንተን ዝቅ ለማድረግ የታሰቡ ናቸው። ሶስተኛ፣ ድካምህን ወይም ስኬትህን ይንቃሉ። ብዙ ጥረት አድርገህ ስራ ስትጨርስ ይህንማ ማንኛውም ሰው ማድረግ ይችላል ብለው ይናገራሉ። ስኬትህን አቅልለው ያያሉ። ይህ የሚያሳየው ስኬትህን እንደ ስኬት እንደማይቆጥሩት ነው። አራተኛ፣ ቃል ኪዳናቸውን አያከብሩም። ከእነሱ ጋር ቀጠሮ ስትይዝ ዘወትር ዘግይተው ይመጣሉ ወይም ቀጠሮውን ይሰርዛሉ። ይህ የሚያሳየው ጊዜህን እንደማያከብሩት ነው። አምስተኛ፣ በሀሳብህ አይስማሙም። አንድ ሰው ስትቀርብ ምንም ሳይሰሙት ይሄ አይሆንም ወይም ይሄ ሀሳብ ትክክል አይደለም ብለው ይነግሩሃል። ሀሳብህን ከመገምገም ይልቅ ይጠሉታል። ስድስተኛ፣ ሌሎች ሰዎች ፊት ያስነሱሃል። በጓደኞችዎ ወይም በስራ ባልደረቦች ፊት ስሜትህን የሚጎዳ ነገር ይናገራሉ። ይህ የሚያደርጉት ራሳቸውን ከፍ ለማድረግ ነው። ሰባተኛ፣ ስምህን ያጠፋሉ። የማይገባህ ወሬ ወይም ውሸት ያወራሉ። ይህም ሰዎች ስላንተ ያላቸው አመለካከት ለመጉዳት ነው። ስምንተኛ፣ ላንተ ግድ የላቸውም። ችግር ሲኖርብህ ወይም አሳዛኝ ጊዜ ሲያጋጥምህ ደውለው አይጠይቁህም ወይም አይረዱህም። ይህ የሚያሳየው ስላንተ ስሜት ግድ እንደሌላቸው ያሳያል። ዘጠነኛ፣ የሰውነት ቋንቋቸውን ይናገራል። አንተ ስትናገር አይናቸውን ያሽከረክራል፣ ትከሻቸውን ያነሳሉ ወይም ጀርባቸውን ይሰጡሃል። ይህ የሚያሳየው አንተ መስማት እንደማይፈልጉ ነው። አስረኛ፣ የማይጠቅሙ ነገር ሲፈልጉ ብቻ ይደውላሉ። ችግር ሲኖርባቸው ወይም አንድ ነገር ሲያስፈልጋቸው ብቻ ወደ አንተ ይመጣሉ። ፍላጎታቸውን ሲያልቅ ደግሞ ይጠፋሉ። ይህ የሚያሳየው ግንኙነታቸው ፍላጎት ላይ የተመሰረተ ነው። ለእነዚህ ምልክቶች አንድ ሰው ሲንቅህ የሚያሳዩ ምልክቶች ናቸው። ይህን መረዳትህ ለራስህ ዋጋ እንድትሰጥ እና ግንኙነትህን እንድትርቅ ይረዳሃል። አስታውስ፣ የራስን ዋጋ ከሌላ ሰው አስተያየት በላይ ነው። ቻው።